በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ከማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል በየሳምንቱ እየተዘጋጀ የሚቀርበውን የሬዲዮ መርሃ ግብር ይዘንላችሁ ቀርበናል። ዝግጅቱን ወደ እናንተ የማስተላልፈው እኔ ደመላሽ ኃይለማርያም ነኝ። መስከረም 25 ቀን ዘመነ ክረምት አልፎ መስከረም 26 ቀን ዘመነ ጽጌ ይጀምራል። በዚህ ወቅት አበቦች ያብባሉ። ዘመኑም ዘመነ ጽጌ ይባላል። ጽጌ ማለት አበባ ማለት ሲሆን ዘመነ ጽጌ ማለት ደግሞ የአበባ ዘመን ማለት ነው። ዘመኑ አበቦች የሚያብቡበትና ሜዳዎች፣ ተራሮች የሚያስጌጡበት ዘመን ነው። በሌላ መልኩ ስናየው ፍሬ የተባለ ጌታን ያስገኘች እመቤታችን በአበባ ትመሰላለች። ዘመኑም የጌታንና የእመቤታችንን ነገር በአበባና በፍሬ ይመሰልበታል። ዘመኑም የጌታንና የእመቤታችንን ነገር በአበባና በፍሬ ይመሰልበታል። በተለይ ከመስከረም 26 ቀን ጀምሮ እስከ ህዳር 6 ቀን ድረስ ያለው ጊዜ የጌታና የእመቤታችን ስደት በሰፊው ይታሰብበታል። በዚህ ዘመን ቅዱስ ያሬድና አባ ጽጌ ድንግል ባዘጋጇቸው ድርሰቶች የጌታችንና የእመቤታችን ስደት በማህሌት ይታሰባል፣ ምስጋናና ልመናም ይቀርባል። እንዲሁም በዘመነ ጽጌ ብዙ ምዕመናን የፈቃድ ጾም ይጾማሉ። ቀጣዩ ዝግጅትም በፈቃድ ጾም ላይ የሚቀርብ ሲሆን ትምህርቱን የሚሰጡን መምህር ስሙር አላምረው ናቸው። ከአንድ መዝሙር በኋላ ዝግጅቱን ወደ እናንተ እናደርሳለን። አሁንም በድጋሚ አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ቅዱስ ቃሉን እንድንሰማ ስለፈቀደልን፣ ስለረዳን፣ ይህንን ጊዜ ቀድሶ ባርኮ ስለሰጠን ስሙ ለዘላለም የተመሰገነ ይሁን። የምንማማርበት የትምህርታችን ርዕስ ምጽዋትህ በስውር ይሁን የሚል ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 4 ላይ የተመዘገበ ቃል ነው። መድኃኒታችን ኢየሱስ ክርስቶስ ያስተማረው የወንጌል ቃል ነው። ምጽዋት ስንል በዚህ ክፍለ ጊዜ የምናነሳው የገንዘብ ምጽዋት አይደለም። ከዚህ የተለየ የምጽዋት አይነት ነው። ምጽዋት ማለት ከገንዘብና ከቁሳቁስ ብቻ የሚሰጥ አይደለም። በዋናነት ከስጋም ይሰጣል። ተከፍሎ አይደለም። እንዳለ ሰብእናችንን ወይም ሙሉ አካላችንን፣ ስጋችንን፣ ነፍሳችንን በጾም በጸሎት ለእግዚአብሔር ስንሰጥ ይሄ ምጽዋት ነው። ሰለስቱ ምዕት በአንቀጽ 15 ላይ ጾምን ሲያብራሩ ጾምሰ ጸባይተ ስጋ ውእቱ፣ ጾም ማለት ስጋን ለእግዚአብሔር መገበር ነው ብለዋል። ስጋን ለእግዚአብሔር እንዳለ መስጠት ነው ብለዋል። ስለዚህ ስጦታ ገንዘብ ብቻ አይደለም፣ ስጋም እንዳለ ሁለንተናችንንም ለእግዚአብሔር መስጠት እንችላለን፣ አለብንም። ራሳችንን መስጠት አለብን። ስለዚህ ምጽዋት ስንል አሁን ከገንዘቡ መውጣት ነው፣ ራሳችንን ለእግዚአብሔር መስጠት ማለት ስለሆነ በዚህ ትምህርት ውስጥ በስውር ይሁን አለ። ተገልጠን የምንሰጥባቸውና ተሰውረን የምንሰጥባቸው የምጽዋት አይነቶች አሉ። ራሳችንን ወይም አካላችንን ለእግዚአብሔር ስንሰጥ፣ ስጋና ነፍሳችንን ለእግዚአብሔር ስንሰጥ በአደባባይ የምንፈጽምበት፣ ስጦታውን በአደባባይ የምንፈጽምበትና በስውር የምንሰጥበት፣ ስራውን በስውር የምናከናውንበት መንገድ አለ። ይሄ ማለት ምን ማለት ነው? ጾም በጌታችን በኢየሱስ ክርስቶስ ትምህርት መሰረት የሐዲስ ኪዳንን ጾም የጀመረልን ራሱ ኢየሱስ ክርስቶስ ነው። ስጋችንን ለእግዚአብሔር መስጠት እንዳለብን፣ ስጋችንን ለጾም ለጸሎት መስጠት፣ ላስተብርኮ ራሳችንን መስጠት እንዳለብን ያስተማረን መድኃኒታችን ኢየሱስ ክርስቶስ ነው። ማቴዎስ ወንጌል ምዕራፍ 4 ላይ ያስተማረን እሱ ነው። ራስን ለእግዚአብሔር የመስጠት መንገድ ሁለት አይነት መንገድ አለ፣ በስውርና በግልጥ የሚሆን ማለት ነው። አሁን በጾም ላይ ትኩረታችንን ስናደርግ ጾም በስውርና በግልጥ እንዴት ይሆናል ስንል የአዋጅ ጾምና የፈቃድ ጾም የምንለው አለ። አሁን በዚህ ወቅት ዘመነ ጽጌን ከጀመርንበት ጊዜ ጀምሮ እንግዲህ ስለ ፈቃድ ጾም የምንማማርበት ጊዜ ስለሆነ ስለ ፈቃድ ጾም ጥቂት እንድንል ነው ይህንን ርዕስ መነሻ ያደረግነው። የፈቃድ ጾም ማለት ከሰባቱ አጽዋማት የተለየ፣ ምናልባትም ዘመነ ፋሲካን 50ውን ቀን፣ ልደትን፣ ጥምቀትን የማይነካ፣ በየትኛውም ጊዜ ግን ሊፈጸም የሚችል የጾም ጊዜ ነው የፈቃድ ጾም ስንል። በእነዚህ ጊዜያት ውስጥ መጾም መጸለይ እንችላለን። ዘመነ ጽጌን ጨምረን ማለት ነው። ዘመነ ጽጌ ከሰባቱ አጽዋማት ውስጥ አይደለችም። ነገር ግን ሰዎች በፈቃዳቸው ሊጾሟት ይችላሉ። መነሻችን ደግሞ ምናልባት አሁን በዚህ ሰዓት ውስጥ ለዚህ የፈቃድ ጾም መነሻ ተደርጎ የሚወሰደው ሐሳብ ትንቢተ ኢሳይያስ ምዕራፍ 19 ላይ እንደተገለጸው እነሆ ጌታችን በፈጣን ደመና ተጭኖ እየበረረ ወደ ግብጽ ምድር ይመጣል፣ ወይም ወይወርድ በሚለው ቃል ይወርዳል ተብሎ በተነገረለት ቃል መሰረት መድኃኒታችን ኢየሱስ ክርስቶስ ከላይ ከሰማያዊ ዙፋኑ ሳይወርድ በድንግል ማርያም ጀርባ ሆኖ ወደ ምድረ አፍሪቃ መጥቷል። ድንግል ማርያም ወደ ምድረ አፍሪቃ ስትመጣ አብዛኞቹ አምስቱ ሐዘናት ከሚባሉት ሐዘኖቿ መካከል አብዛኞቹ በስደቷ ጊዜ የገጠሟት ፈተናዎች ናቸው። እነዚህን ፈተናዎች ሰዎች ክርስቲያኖች እያሰቡ ዘመነ ጽጌን በጾም ሊያሳልፉት ይችላሉ። ክርስቲያኖች ዘመነ ጽጌን የእመቤታችን የድንግል ማርያምን መከራ እያሰቡ ሊጾሙት ሊጸልዩበት ይችላሉ። ነገር ግን የአዋጅ ጾም አይደለም። ምክንያታችን ደግሞ ከጌታችን ከኢየሱስ ክርስቶስ ጋራ ወርሃ ጾሙን ወይም ዘመነ አብይ ጾምን ከጾምን በኋላ ተጨማሪ ሰሙነ ሕማማት የምንላቸው በእነዚያ ጊዜ ውስጥ ምዕመናን እንደሚታወቀው ላሃ ማርያም ወይም ደግሞ የእመቤታችን ለቅሶ የሚባል ትልቅ መጽሐፍ አለ። እሱ እየተነበበ አጠቃላይ መከራዎቿን የምናስብበት ጊዜ ስላለን አሁን ዘመነ ጽጌ በምንለው በዚህ ወቅት በአዋጅ የታወጀ ጾም የለንም። መከራዋን ስደቷን ከልጇ ከወዳጇ ከኢየሱስ ክርስቶስ ዘመነ ስቅለት ጋር አብረን እናስበዋለን። ላሃ ማርያም የእመቤታችን ሐዘን የእመቤታችን ለቅሶ የሚባለውን መጽሐፍ እያነበብን መከራዋን በዚያ እናስበዋለን። አሁን ይህንን ዘመነ ጽጌ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታስበውና የምትዘክረው መከራውንም ደስታውንም በማየት ነው። እመቤታችን ድንግል ማርያም ስትሰደድ መከራ ብቻ አይደለም ያየን፣ ክብርም አይተናል። በኪደተ እግሯ ወይም በእግሯ እየረገጠች ምድረ አፍሪካን ከነ ልጇ ምድረ አፍሪካን የቀደሰችበት የባረከችበት ጊዜም ስለሆነ ንዒ ርግቤ እንቲአየ ብለን እነሆ ርግቤ ሆይ ወደ እኔ ነይ ብለን ልንቀበላት ይገባል እንጂ ሐዘን ብቻ የምናስታውስበት ጉዳይ አይሆንም ማለት ነው። የሐዘን ጊዜ ብቻ መሆን የለበትም ማለት ነው። ዮሐንስ አፈወርቅ የጌታችን የኢየሱስ ክርስቶስንም መከራ መስቀል አስመልክቶ እንዲህ ይላል። የእመቤታችንንም እንዲሁ ዝም ብለን ለማሳነስ ተብሎ አይደለም። የእመቤታችንን ለማሳነስ አይደለም። በእሷ የስደት ጊዜ ውስጥ እንደሰታለን ማለታችን። የጌታችን የኢየሱስ ክርስቶስንም መከራ መስቀል ዮሐንስ አፈወርቅ ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ፣ የልጁን መከራ ክብር ያደረገልን አምላካችን እግዚአብሔር ይመስገን ነው የሚለው። ስለዚህ የኢየሱስ ክርስቶስ መከራ ሞቱ አመ ዕለተ ፍስሐ ልቡ ይለዋል ነቢዩ ሰሎሞን ደግሞ የልቡ ደስታ የልቡ መሻት የተፈጸመበት ዕለተ ዓርብ መከራው ማለት ነው። እውነት ነው። በኢየሱስ ክርስቶስ መከራ ፀሐይም አዝኗል፣ ድንጋይም አዝኗል። ያላዘነ ፍጥረት የለም፣ ያልተከዘ ፊቱ ያልተቋጠረ ፍጥረት የለም በምድር ላይ። ነገር ግን ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ፣ የልጁን ሞት የልጁን መከራ የልጁን ሕማም ይህንን ሁሉ ክብር ያደረገልን እግዚአብሔር ክብር ምስጋና ይግባው ይላል። የኢየሱስ ክርስቶስ መከራም ደስታንም ሐዘንን የሚያዘለ ነው። በተመሳሳይ መልኩ የእመቤታችን ስደቷ መከራን ብቻ አያሳይም፣ ደስታንም ነው። እንዳልነው ሰማያዊ ጸጋ ሰማያዊ በረከት ተካፍለንበታል ከስደቷ። እሷ ስትሰደድ እኮ ነው አጋንንት ከምድራችን የተሰደዱት። እሷ ስትሰደድ ነው ዲያብሎስ ዙፋኑን ትቶ ወደ እንጦርጦስ የተሰደደው። እሷ ከልጇ ጋር ስትሰደድ ነው፣ ከመድኃኔ ዓለም ጋር ስትሰደድ ነው። ይሄ ደስታችን ነው። ስለዚህ ደስታውንም እናስብበታለን፣ ሐዘኗንም እንዘክርበታለን፣ እናስብበታለን በእመቤታችን መከራ። እናም ይሄንን አሁን በአዋጅ ያልታወጀውን ጾም ስንጾም እንዴት መሆን አለበት ካልን ይሄ መነሻ ይሁነን እንጂ ሌሎቹንም የፈቃድ ጾሞች ወይም ደግሞ ከሰባቱ አጽዋማት ውጭ ያሉትን ጾሞች በሙሉ እንዴት መጾም አለብን ስንል በስውር ነው መሆን ያለብን። ለምንድን ነው በስውር የሚሆነው ስንል ዮሐንስ አፈወርቅ ይሄንን ወንጌል የማቴዎስ ወንጌል ምዕራፍ 6ን በተረጎመበት ክፍሉ እንዲህ ይላል። እስመ ለምጽዋት ባቲ ክልኤ አጋእስት፣ ለምጽዋት ሁለት ጌቶች አሏት ነው የሚለው። ለምጽዋት ሁለት ጌቶች አሏት። አሐዱ እግዚአብሔር ልዑል፣ አንደኛው ልዑል እግዚአብሔር ነው። ወካልኡ ውዳሴ ብጡል፣ ሁለተኛው ደግሞ ከንቱ ውዳሴ። ከንቱ ውዳሴ ምጽዋታችንን ከንቱ ሊያስቀረው ይችላል። ምጽዋት ማለት አሁንም ደግሜ እናገረዋለሁ፣ የገንዘብ የቁሳቁስ ብቻ አይደለም። በምንጾምበት ጊዜ ስጋችንን ለእግዚአብሔር ስናስገዛ ይሄም ጸባይተ ስጋ ይባላል። የስጋ ግብር የስጋ ምጽዋት ነው። ከፍለን አይደለም፣ ሙሉነታችንን ሙሉ ስጋችን ሙሉ ነፍሳችን እንዳለ የምንሰጠው ስጦታ ነው። ስለዚህ ለጾማችንም ሁለት ጌቶች አሉት። እሱም እግዚአብሔርና ውዳሴ ከንቱ። ውዳሴ ከንቱ ማለት ሰዎች የሚያመሰግኑት፣ ሰዎች የሚያሞካሹት፣ እገሌ ጿሚ ነው፣ እገሌት እንደዚህ ናት፣ እሷ እኮ ክንፍ ብቻ ነው የቀራት፣ እሱ እኮ እንደዚህ ነው ከተባለ ይሄ ጉዳይ ሌላ ችግር ያመጣል። ይሄ ጉዳይ ሌላ ችግር እንዳያመጣ ውዳሴ ከንቱ ማለት ነው። የጾም የፈቃድ ጾማችንን በስውር ነው የምናደርገው። ምጽዋት በስውር ይሁን፣ ጾምህ፣ ጸሎትህ ሁሉ ነው የሚለው። ይሄ ሁሉ በስውር ይሁን ነው የሚለው። በስውር የሚሆንበት ምክንያት ደግሞ ቅዱስ ዮሐንስ አፈወርቅ እንደነገረን ምጽዋታችን በስውር የሚሆንበት አብይ ምክንያት አምላካችን እግዚአብሔር ከሚቀበለው ጾም፣ ጸሎት፣ ምጽዋት በተለየ ሁኔታ ሰዎች የሚቀበሉት የሰው አፍ ላይ የሚቀር ጾምና ጸሎት አለ። ስለዚህ ምጽዋት፣ ጾም፣ ጸሎት ሶስቱም ተያያዥ ጉዳዮች ሆነው በማቴዎስ ወንጌል ምዕራፍ 6 ላይ ተጠቅሰዋል። እነዚህ ሶስቱም ነገሮች የአዋጅ ባልሆኑበት ጊዜ በስውር የሚፈጸሙ ናቸው። ጸሎታችን፣ ጾማችን፣ ምጽዋታችን ሶስቱም ውዳሴ ከንቱ የሚባለው ከሰዎች አንደበት ከሰዎች ምላስ የሚመጣው ክፉ ነገር ሰዎችን ከመንፈሳዊ ክብራቸው ይልቅ ሰብአዊ ክብር እንዲያገኙ ያደርጋቸዋል። ከመንፈሳዊነት ይልቅ ስጋዊነት ያጠቃቸዋል። እንዲህ እንዳይሆን የፈቃድ ጾም በምንጾምበት ጊዜ ይሄንን አጥብቀን ልንቃወመው የሚገባ ውዳሴ ከንቱ የሚያመጣ ጉዳይ ስለሆነ በስውር ምጽዋትህ በስውር ይሁን፣ ጸሎትህ በስውር ይሁን፣ ጾምህ በስውር ይሁን ነው። የፈቃድ ጾም ላይ ነው ይሄን ሁሉ የምናነሳው። ሌላው ከዚሁ ጋር ተያይዞ በመደበኛነት የሚጾሙት ሰባቱ አጽዋማትና የፈቃድ ጾም ምን ያህል ልዩነት አላቸው ስንል ሁለት መሰረታዊ ነገሮች ሊኖሯቸው ይችላል። የመጀመሪያው የፈቃድ ጾም በአዋጅ ስላልታወጀ እንግዶች ቢመጡብን፣ ለምሳሌ እየጾምን እየጸለይን ሳለ እንግዶች ቢመጡብን፣ እንግዶች ጾማችንን አቋርጠን ስለ እንግዶች ስንል መብላት ይጠበቅብናል። ይሄንን አስመልክተው ሰለስቱ ምዕት ሕንጻ መነኮሳት በተባለ መጽሐፋቸው ወሶበ ይሄውፀከ እሁ በመዋዕለ ጾምከ፣ እነሆ በጾምህ ወራት በፈቃድህ በምትጾመው ጾም ዘትጸውም አንተ ለአጻሞ ስጋከ፣ ስጋህን ለማድከም በምትጾምበት የፈቃድ ጾምህ ጊዜ ወንድምህ ሊጠይቅህ ቢመጣ ብላ ምስሌሁ በፍቅር ወበሰናይ ሕሊና፣ ከሱ ጋራ በበጎ ሕሊና በፍቅር ሆነህ ብላ ነው የሚለው። የፈቃድ ጾም እንግዶች ሲመጡብን ለእንግዶች ክብር ይሰጣል። ልዩነቱን እናስተውል። የአዋጅ ጾም ከሆነ ግን ማንም ቢመጣ ጾመኛ ነኝ ልንል እንችላለን። በአዋጅ ባልታወጁ ጾሞች ጊዜ ግን፣ በፈቃድ ጾም ጊዜ ግን እንግዶች ሲመጡ ከንቱ ውዳሴን ለመሸሽ እንበላለን ከነሱ ጋር፣ እንጠጣለን ከነሱ ጋር። ሌላው እነዚህ የፈቃድ ጾም የምናደርግባቸው ጊዜያት በፈቃድ ላይ የተመሰረቱ እንጂ ግዴታ የለባቸውም። ግዴታ የለባቸውም ማለት በአዋጅ የታወጁትን ጾሞች ፍትሐ ነገሥት በአንቀጽ 15 ላይ እንደገለጸው ከ7 ዓመት በኋላ ማንኛውም ክርስቲያን የሆነ ሰው ሊጾም ግድ ይለዋል። የፈቃድ ጾም ላይ ግን ከ7 ዓመት ጀምሮ ከዚህ ዓመት ጀምሮ የሚል ግዴታ የለም። ማንም በራሱ የስጋ ፈቃድ ሲያስቸግረው፣ ፈተና ሲመጣበት ከዲያብሎስ ቀስት ለማምለጥ በማርቆስ ወንጌል ምዕራፍ 9 ላይ እንደተጠቀሰው ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት ነው። ግላዊ በሆነ ጉዳይ ሰዎች ሲፈተኑ እርኩስ መንፈስን በጾም በጸሎት ማስወጣት ይችላሉ። ነገር ግን በግድ የሚታወጅባቸው ይሄንን ጾም ካልጾምክ ክርስቲያኖች አይደላችሁም የሚባሉባቸው ግዴታ የለም ማለት ነው። ስለዚህ የአዋጅ ጾምና የፈቃድ ጾም ልዩነታቸው ይሄንን ይመስላል በዋናነት ማለት ነው። ሌላው የፈቃድ ጾም አሁንም አትኩረን ልናየው የሚገባ ነገር ቢኖር በስውር መሆን ያለበት ጉዳይ፣ እንዲህ እኔ ጾማለሁ አንተ ካልጾም ክርስቲያን አይደለህም ብለን በሚበሉት ሰዎች ላይ ይሄንን ጾም ካልጾም ክርስቲያን አይደለህም የማንልበት ምክንያት ይሄ ውዳሴ ከንቱ የሚለው ነገር ትልቅ ትልቅ ነገር ነው። በነገራችን ላይ ሳይበቁ በቅተናል እንዲሉ የሚያደርጓቸው፣ ምንም የእውቀት መሰረት ሳይኖራቸው ማስተማር ትችላላችሁ የሚሏቸው፣ በወጣኒነት እያሉ ድንገት ሹክ የሚላቸው በህልም ራእይ ወይ በሆነ ነገር ሰማነው ተገለጠልን የሚሉት ውዳሴ ከንቱን ተጠግቶ የሚመጣባቸው ፈተና ነው። ለምሳሌ ማርያምንን እያሉ የሚመጡት፣ ሌላም ሌላም ብዙ በዓይናችን የምናያቸው በጆሮአችን የምንሰማቸው ብዙ ጉዶችን የምናየው ከከንቱ ውዳሴ የሚመነጩ ክፉ ስራዎች ናቸው። ከንቱ ውዳሴ አደገኛ መዘዝ አለው። ይሄንን ለመሸሽ ነው በፈቃድ ጾም ጊዜ ጾማችን በስውር ይሁን የምንለው። ታላቁ ቅዱስ ባስልዮስ ዘቂሳርያ እንደሚታወቀው ቅዱስ ነው፣ ንጹሕ ነው፣ የበቃ የነቃ ጻድቅ ነው። ነገር ግን ወንጌልን ለሕዝቡ በሚያስተምርበት ጊዜ ከውስጥ የማቅ እላቂ ለብሶ ከላይ ደግሞ የወርቅ ካባ ላንቃ ለብሶ ነበር የሚታየው። ምን ማለት ነው? የፈቃድ የሆነው ብቃት ጾም፣ ጸሎት ከእግዚአብሔር ጋር ብቻ የሚያገናኝ እንጂ ብቃቴን ሰው ይወቅልኝ ብለው አደባባይ ላይ የሚያወጡት ዝና አይደለም። ስለዚህ ከውስጥ አደረገው። ይሄንን ግላዊ ብቃቱን ግላዊ ቅድስናውን ሰዎች ይዩልኝ አላለም። ዓለም ይረዳልኝ፣ ሰዎች ያወሩልኝ አላለም። ከውስጥ ነው ያደረገው።
በፈቃዳችን የምንጾመው ጾም፣ በፈቃዳችን የምንጸልየው ጸሎት፣ በፈቃዳችን የምንመጸውተው ምጽዋትም እንዲህ ነው። እግዚአብሔር ሲያየን እንጂ ሰው ሲያየን ምንም ጥቅም የለውም። ለዚህ ነው ምጽዋትህ ጾምህ በስውር ይሁን የምንለው። እግዚአብሔር ካላየው ሰዎች ብቻ አይተው የሚያመሰግኑት ጸሎት ከአፍ እስከ ጆሮ ነው። ከአፍ እስከ ጆሮ ማለት ከራሱ አፍ ይወጣል፣ ለራሱ ጆሮ ይደመጣል ማለት ነው። ስለዚህ እንዲህ አይነት ጾም እንዳይሆን፣ ረሃብ ብቻ እንዳይሆን ጾሙ እግዚአብሔር የሚያውቀው የፈቃድ ጾም ስንል ከሰዎች የተሰወረ መሆን አለበት። ሰዎችን የማያሰናክል እገሌ ለካ ሰባቱን አጽዋማት ጾሞ ጾሞ ይሄንን የሚጾማል እንዴ ብለው እኛን ከመሬት ከፍ እንዳያደርጉን፣ ከፍ አድርገው ደግሞ መልሰው እንዳይጥሉን ውዳሴ ከንቱን መሸሽ ያስፈልገናል። በዘመነ ጽጌ ይሄንን የፈቃድ ጾም ስንጾም እንግዲህ ማድረግ ያለብን ይሄንን ነው። አባታችን ቅዱስ ባስልዮስ ቅድስናው ከውስጥ ይጀምራል። ከውስጥ ይሄ ከፈቃድ የመጣው ጾሙ፣ ከፈቃድ የመጣው ቅድስናው፣ በራሱ ጊዜ የመጣው የአባትነት ወዙ ከውስጥ ወደ ውጭ ነው እንጂ ፊታችን እየጠወለገ እገሌ ጾመኛ ነው፣ እገሌ እንደዚህ ነው፣ 365 ቀን ይጾማል ቢባል ይሄ ትርጉም የለውም። ስለዚህ ቤተ ክርስቲያናችን መቼ እንዴት መጾም እንዳለብን ታስተምረናለች። ለምሳሌ ቅዳሜ ቅዳሜ መጾም ይቻላል። ይሄም የሚሆነው ግን እንግዶች እስካልመጡብን ድረስ ነው። እንግዶች ካልመጡብን ጾማችን ይቀጥልና እስከ 7፣ እስከ 6፣ እስከ 7 ድረስ መጾም እንችላለን። እንግዶች ካልመጡ ነው። በቀዳም ስዑር ግን ልዩነቱን እንድናነጻጽረው ነው። በቀዳም ስዑር ማለትም እሁድ ዋዜማ፣ የትንሣኤ ዋዜማ በሆነው በቅዳሜ ያቺ ስዑር ቅዳሜ የምንላት፣ ስዑር ቀዳሜ የምንላት በእሷ ጊዜ ግን ማንኛውም እንግዳ ቢመጣ ለእንግዳው ክብር ሲባል ጾም አንሽርም። ምን ማለት ነው? የአዋጅ ጾሞችን ሰው አወቀብኝ ሰው አላወቀልኝ ብለን የምንፈራበት ጉዳይ አይኖረንም። የግል ጾማችንን ግን ለእንግዶች ክብር ይሰጣል። በውስጣችን ከእግዚአብሔር ጋር ከነፍሳችን ጋር የምንግባባበት ነፍሳዊ ቋንቋ ነው እንጂ ሰብአዊ ቋንቋ አይደለም። በእርግጥ አጠቃላይ የጾሙ ባህሪያችን ነፍሳዊ ነው እንጂ ስጋዊ አይደለም ጠባዩ። ሆኖም ግን የግል ጾማችንን ስንጾም ደግሞ ማንም ሰው ማወቅ የሌለበት በስውር በስውር መሆን አለበት። በስውር ስትሰጥ በብርሃን ተገልጦ አምላክ እግዚአብሔር ዋጋህን ይሰጥሃል። በአጋንንት ፊት፣ በመናፍቃን፣ በአይሁድ፣ በአላውያን ፊት ዋጋህን ገልጦ ይሰጥሃል የሚለው። ስለዚህ እንደ እግዚአብሔር መልካም ፈቃድ ይህንን ጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰባቱ አጽዋማት ባታውጀውም ነገር ግን እችላለሁ ያሉ ሰዎች መጾም ይችላሉ። ነገር ግን በስውር ይሁን ነው የሚለው። ጾማችን እንግዲህ ለምትጾሙ ሰዎች የድል የበረከት እንዲሆንልን፣ ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ፣ ከእናቱ ከድንግል ማርያም ጋር ሆኖ በስደቷ ጊዜ የደረሰበትን መከራ ለእኛ ጸጋ ያደረገልን አምላካችን እግዚአብሔር ክብር ምስጋና ይግባው።
ከመምህር ስሙር ትምህርት ተመልሰናል። ለመምህር ስሙር ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዘመን እግዚአብሔር አምላክ ይስጥልን። በቅርቡ እንደምታስታውሱት በግብፅ አሌክሳንድሪያ ፖፕ የሆኑት ብፁዕ ወቅዱስ አቡነ ቴዎድሮስ ዳግማዊ ወደ ሀገራችን በመምጣት መንፈሳዊ ጉብኝት አድርገው ነበር። በጉብኝታቸውም በሁለቱ አብያተ ክርስቲያናት መካከል ስላለው መንፈሳዊ አገልግሎት ከብፁዕ ወቅዱስ አቡነ ማትያስና ከሚመለከታቸው አካላት ጋር ውይይት ማድረጋቸውን አስመልክቶ ዲያቆን ዮሴፍ ይኩኖ አምላክ በአዲስ አበባ ዩኒቨርሲቲ የታሪክ መምህር ከሆኑት ዶክተር ውዱ ጣፈጠ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የግብፅ ቤተ ክርስቲያን ግንኙነት ምን ይመስላል በሚል ርዕስ ያሰናዳነውን መሰናዶ ባለፈው ሳምንት አቅርበንላችሁ ነበር። የመጨረሻውን ክፍል እንደሚከተለው አሰናድተነዋል። እርሱን አድምጡ። ከኔ ጋር ተመልሰን እንገናኛለን። አሁንም በድጋሚ ከማኅበረ ቅዱሳን መንፈሳዊ የሬዲዮ መርሃ ግብር ጋር ቆይታችሁን እንድታደርጉ እንጋብዛለን።
ለቤተ ክርስቲያን ብለህ ልትቀድሳት
በደምህ
በአደባባይ በጥፊ ተመታህ።
ወደ ኋላ መለስ ስንበልና ዶክተር አንድ ነገር ማንሳት ነበረብን። እዚህ ለ1600 ዓመታት የኢትዮጵያ ቤተክርስቲያን በግብጽ ስትተዳደር በመቆየቷ ምንን አትርፋለች ወይስ ምንን አጥታለች?
ያጣችው እኮ ለ1600 ዓመት የኢትዮጵያ ጳጳሳት እስኪሾሙ ድረስ ጳጳሳት የጠፉበት ጊዜ እኮ ነበረ። በሞትም በበሽታም በምንም በሚኖርበት ጊዜ ግብፅ ሀገር ተልኮ ለፓትርያርኩም ለግብፁ መሪም ስጦታ ተልኮ፣ ውድ የሆነ ስጦታ ነው የሚላከው። እንደገና ያን ጊዜ አይሮፕላን የለም፣ ምንም የለም። በእግር ነው በሱዳን ተደርጎ ሄዶ ነው። ሰዎቹ መከራ ይደርስባቸዋል። አንድ ጳጳስ ለማምጣት 4 ዓመት 5 ዓመት ይወስዳል። ስለዚህ የበላይ አለቃ አልነበራትም ማለት ነው። ይሄ አንዱ ትልቅ ጉዳት ነበር እና ጳጳስ በሌለበት ጊዜ ዲያቆን አድርጎ ለመሾም፣ ቄስ አድርጎ ለመሾም ስልጣን ለመስጠት የሚችል ሰው አልነበረም ማለት ይሄ ትልቅ ጉዳት ነው። ቤተክርስቲያን ራሱ ቅድም እንደነገርኩ ደግሞ የግብፅ ጳጳሶች የሀገሪቱን ቋንቋ ስለማይነገሩ ስለማይሰብኩ ከሃይማኖት ልጆቻቸው ጋር ግንኙነት አልነበራቸውም። እንደ በስሙ ተቀመጡ እንጂ አረብኛ የሚችል ኢትዮጵያዊ ወይም የኢትዮጵያ ቋንቋን የሚችል የግብፅ ሰው ነው እንግዲህ አስተርጓሚ የሆነ የሚመጣው። በአስተርጓሚ ደግሞ ምን ብለህ ትሰራለህ? አንድ ጳጳስ ደግሞ አዲስ አበባ እንደሚቀመጥ ወይም ንጉሶቹ በሚኖሩበት ጊዜ የሚቀመጥ በመካከለኛውም ዘመን ያው ንጉሱ በሚኖሩበት ቦታ ማለት ነው። ሰፊ ሀገር ተዘዋውሮ የሚያስተዳድራት ሰው አልነበረም እና የራሷን ብቻ ነው ስታስተዳድር የኖረች። ይሄ ትልቅ ጉዳት ነበረ፣ ለሀገሪቱ ትልቅ ጉዳት ነው። ኋላ ግን እነሱ ይህንን ሁሉ ተውት፣ የኢትዮጵያ ቤተክርስቲያንን ትግል አድርጋ የራሷን ጳጳሳት መሾም በቻለበት ጊዜ ሀገረ ስብከት ተቋቋመ። ኢትዮጵያ ሰፊ ሀገር 14 ጠቅላይ ግዛት ነበረች እንዳለ 14 ሀገረ ስብከት እኮ የተቋቋመ አሁን አሁን ቅርብ ጊዜ በአንተ እድሜ ሊሆናል እንጂ በእኛ እድሜ ይሆናል እንጂ በፊት እኮ የሁሉ ነገር አልነበረም እኮ። ይህንን 14 ክፍላተ ሀገራት በአንድ ጳጳስ እንዴት ብሎ ይቻል ነበር? አሁን ግን አንድ ሰው ሁለት ብቻ ሳይሆን በብዙ መቶ የሚቆጠሩ ጳጳሳት ሁሉ እንግዲህ ያው የሞቱትን ሁሉ ጨምሮ ማለት ነው ተሹመዋል። በየሀገሩ ተቋቁሟል። የሀገረ ስብከታችንም እኮ አሁን በዝቷል እኮ 14 ብቻ አይደለም 30ም 50ም ሁሉ አልፏል እኮ። እንዲያውም ከዚህም አልፎ ውጭ ሀገርም ሁሉ ቤተክርስቲያን ሁሉ አድርገናል። ይሄ ሁሉ የሀገሪቱ ጥረት የካህናቱ ያደረጉት ጥረት ስለሆነ ይሄንን እናስብ ይገባናል።
እንደ ትርፍስ በጣም ብዙ ነገሮች አይተናል። እውነት ነው። እንደ ጉዳት በግብጽ ቤተክርስቲያን በመመራቷ የኢትዮጵያ ቤተክርስቲያን ያተረፈችውስ ነገር የለም ማለት እንችላለን? በዛ ጉዳይ የምንናገረው ነገር አለ?
ያው ምልህ የሃይማኖቱ እንዲቀጥል የተደረገው ጳጳስ ስላለ ነው፣ ግብጾች ስላሉ ነው። ግን ካተረፍነውና ካገኘነው ያጣነው ይበዛል። ያጣነው ነው የሚበዛው እንጂ ያተረፍነው ምንም ነገር ያለ አይመስለኝም። እሺ።
ሌላው በቤተ ክርስቲያኗ በ20ኛው መቶ ክፍለ ዘመን በተሳካ ሁኔታ አስተዳደራዊ ነጻነቷ እንድትጎናጸፍ ያደረጓት ምክንያቶች ምን ምን ነበሩ?
ያው ቅድም እኮ እንደነገርኩህ የኢትዮጵያ ካህናት ቤተ ክርስቲያናችን ራሷን መቻል አለባት። ብዙ ካህናት አሉን፣ ብዙ ገዳማት አሉን። ኢትዮጵያውያንም ውጭ ሀገር ሄደው አረብኛም ተምረው የግሪክ ቋንቋም ተምረው መጽሐፍ ተርጉመው መጽሐፍ ጽፈው ይህንን አድርሰዋል። ስለዚህ እኛ ቤተ ክርስቲያናችን ማስተዳደር የማንችልበት ምክንያት ምንድን ነው? እንደዚህ ያላችሁ አሁን ፍትሐ ነገሥቱ ላይ የሚለው ኢትዮጵያ አይሾም የሚለው ነገርም ትክክል አይደለም፣ አንቀበለውም ነው ዋናው ጥያቄ እኮ። ስለዚህ ይሄን ሁሉ በመደረጉ ምክንያት ነጻነቷ እንድትጎናጸፍ ያደረገው ራሳችን እንቻል ነው እኮ። ዋናው ጥያቄ ደግሞ ኢትዮጵያ ብቻ ሳትሆን በሌላ ዓለም ላይ በቅኝ ግዛት ሁሉ የሚገዙ አብያተ ክርስቲያናት ራሳቸውን የቻለ ቤተ ክርስቲያን መሪ አላቸው። ኢትዮጵያ ግን ነጻ ሀገር ሆና ነፃ መንግስት ሆና ነፃ ቤተ ክርስቲያን የላትም የሚል ነው። አንድ ግጥም ልነግርህ እችላለሁኝ። አንድ በጊዜው በነበረው ክርክር ብርሃንና ሰላም የሚባል ጋዜጣ ላይ ሁሉ ይጻፍ በነበረበት ጊዜ ንጉሥ ሳይኖራቸው ሶርያና አርመን መርጠው ይሾማሉ በትረክና ቡን፣ ከወገኑ መርጦ ጳጳስ የማይሾም ከጦቢያችን በቀር ሌላ ሕዝብ የለም ብለው የገጠሙ ሰው አሉ። ደስታ ተክለወልድ መጽሐፍ ውስጥ ነው ያለው። ተመልከት እንግዲህ ሶሪያ የራሷ ቤተክርስቲያን ነበራት። ሶሪያ ግን በእንግሊዝ ቅኝ ግዛት ስር ነበረች። ኢትዮጵያ ነጻ ሀገር ነበረች፣ ግን ነጻ ቤተክርስቲያን አልነበራት። ግብጽም እኮ ብናይ በእንግሊዝ የተሰራ የተገዛች ሀገር ናት። ኢትዮጵያ ግን ለ3000 ዓመት ሙሉ ነጻ የኖረች ናት። ነጻ ቤተክርስቲያን አልነበራት። እና የኢትዮጵያ መንግስትና ሕዝብ ጥያቄ፣ ካህናት ጥያቄ ለነጻ መንግስት ነጻ ቤተክርስቲያን ዋናው ጥያቄ። ለነጻ መንግስት ለነጻ ቤተክርስቲያን ያስፈልጋታል። ነጻነት ያለን ህዝቦች ሆነን ሃይማኖት ግን ነጻነት የለንም፣ በግብጽ ስር ነው ያለነው። ለምን ይሄ ይደረጋል ነው ጥያቄው። ለነጻ መንግስት ነጻ ቤተክርስቲያን ያስፈልጋታል። ስለዚህ ከግብጽ ጋር ጓደኛ መሆኑን ወይም በታች መሆኑን ሳይሆን ነጻ ሀገር ሆነን እንደ ሌሎቹ ነጻ ያልወጡ ሰዎች የራሳቸው ቤተክርስቲያን እንዳላቸው ለምን የራሳችን ቤተክርስቲያን የራሳችን መሪ አይኖረንም የሚለው ነገር ነው። ይሄም ደግሞ ምንድነው የሀገሩን ቋንቋ የሚናገር፣ ግዕዝ የሚናገር የሚጽፍ፣ አማርኛ የሚናገር የሚጽፍ ሰው የኢትዮጵያ መሪ ይሁን ነው። እናንተ መታችሁ ጳጳስም ሆናችሁ አታስተምሩንም፣ ግዕዝ አትችሉም፣ አማርኛ አትችሉም፣ አትሰብኩም። የሚሰብኩት ኢትዮጵያውያን ናቸው። ስለዚህ እኛ ቤተክርስቲያን አለቃ ለመሆን ምን ያስቸግረናል ነው። ይሄ ነው ዋናው ነገር የነበረው ማለት ነው። እሺ፣
ምናልባት በእነዚህ ትግሎች ቀደም ብለው ያነሷቸው ሰዎች አሉ። ከነገስታቱም ወገን ንግስት ዘውዲቱ፣ እነ ራስ ተፈሪን አንስተዋል። እና ኢትዮጵያ ቤተክርስቲያን የራሷን አስተዳደራዊ ነጻነት እንድታገኝ በትግል ውስጥ ከፍተኛ አስተዋጽኦ የነበራቸው ሰዎች የሚጠቀሱ ሰዎች።
ቅድም እኮ ነገርኩ፣ ቤተክርስቲያን አይደለም ከመጀመሪያው ከዛጉዌ ዘመነ መንግስት ጀምሮ የዛጉዌ ነገስታትም እኮ የራሳችን ቤተክርስቲያን ይኑር ብለው ጀመሩ። በላሊበላ ዘመነ መንግስትም እኮ በቤተክርስቲያን ውስጥ የሚያገለግሉ ኤጲስቆጶሶች እንዲሾሙ ተደረገ ብያለሁኝ አይደለም።
ተጨማሪ
ከዛ በኋላ ደግሞ በዘርዓ ያዕቆብ ጊዜም ደግሞ ራሳችን ቤተክርስቲያን ቢኖረን የሚል እንቅስቃሴ ነበር፣ ይፋ አይውጣ እንጂ። በልጁ በበእደ ማርያም ጊዜም ደግሞ ስብሰባ ተሰበሰቡ ሰዎች፣ የራሳችን ጳጳስ ይኑረን አሉ። ግን ንጉሱ አልተቀበለውም። ምክንያቱም ንጉሱን ደግሞ ሌሎቹ አማካሪዎቹ የአባቶቻችን ታሪክ እንቀጥል ብለው አደረጓቸው ብያለሁ። አጼ ዮሐንስን በሚመጡበት ጊዜ ከግብጽ ቤተክርስቲያን አስመጥተው ብዙ ገንዘብ ልከው ማለት ነው አራት ሀገረ ስብከት እንዲከፈትም አደረጉ። ይህም ትልቅ ነገር ነው። በአጼ ምኒልክ ጊዜም እኮ ነው ይሄ እንቅስቃሴ የተጀመረው እኮ፣ የራሳችን ቤተክርስቲያን ይምጣ የሚለው ነገር ሁሉ የነበረው ይሄ ነው። ለምን ይሄ ተደረገ? እንዲያውም የግብጽ ጳጳሳት ገንዘብ ከኢትዮጵያ ወደ ውጭ ሀገር ነው እንጂ የሚልኩት ለሀገሪቱ የሚያገኙትን እንኳ ትምህርት ቤት እንኳ የቤተክርስቲያን ትምህርት እንኳ አይከፍቱም ነው ጥያቄው እኮ። መሪዎች ሆኖ የሚያገኙትን ገንዘብ ወደ ግብጽ ቻነል ያደርጋሉ ይወስዳሉ እንጂ እዚህ እኮ የሃይማኖት ትምህርት ቤት አይከፍቱም ነው። እንቅስቃሴው አጼ ምኒልክ ጊዜ ጀምሮ ነበር። ኋላም ንግስት ዘውዲቱ ንግስት ሲሆኑ ራስ ተፈሪ ደግሞ አልጋ ወራሽ በነበሩበት ጊዜ ጋዜጣ መታተም ጀመረ። ብርሃንና ሰላም መጀመሪያ ጋዜጣ ነው። ጋዜጣ ላይ የወጣ እንቅስቃሴ ተጀመረ። ራስ ተፈሪም ንግስት ዘውዲቱም የመጀመሪያዎቹ ጳጳሳት የተቀበሉት ያሾሙትም ናቸው። ከዛም ቀዳማዊ ሥላሴ ሆኑ አይደለም። አፄ ሥላሴ በሚሆኑበት ጊዜም ከግብጽ ቤተክርስቲያን ጋር ብዙ ክርክር ያደረጉ ይሄን ነገር ዳር እንዲዘልቅ አመራር በመስጠት ያደረጉ ሰው ናቸው። ስለዚህ እሳቸውም ቢሆን በኢትዮጵያ ቤተክርስቲያን ውስጥ ትልቅ ውለታ ያላቸው ናቸው። ስለዚህ ሰዎቹን አንስተናቸዋል። እያንዳንዱን የቤተክርስቲያን ሊቅ አሁን ልነግርህ አልችልም፣ ጊዜም አይኖርንም። ይሄ ብዙ ጊዜ የሚወስድ ነው።
በ20ኛው መቶ ክፍለ ዘመን መጀመሪያ አካባቢ በተደረገው አስተዳደራዊ ነጻነት ትግል ላይ በኢትዮጵያ በኩል ከኮፕቲክ ቤተክርስቲያን ከቀረቡት ነጥቦች አንዱ በቤተክርስቲያኒቱ የፕትርክና ምርጫ ኢትዮጵያዊ አባት በእጩነት ገብቶ መወዳደር አለበት የሚል ነው። ጥያቄው ይሁንታን አግኝቶ መወዳደር ቢቻል ኖሮ ሁለቱ አብያተ ክርስቲያናት አብረው መቆየት ይችሉ ነበር።
እንግዲህ እኔ እንደ ታሪክ ተማሪነቴ ቢቻል ኖሮ ያልተደረገን ነገር መገመት አንችልም። ታሪክ አይገምትም። ታሪክ የተደረገውን የተሰራውን በመረጃ የተደረገው የተደገፈውን ነገር ነው የሚናገረው። ይሄ እንዲህ አይነቱ ነገር ቢሆን ኖሮ የምንለው ነገር ሌላ ትምህርት ነው የሚመለከት ነው እና ታሪክን አይመለከትም፣ አልተፈጸመም። ስለዚህ መነጋገር አንችልም። ልንነጋገር የምንችለው ኢትዮጵያውያን ያቀረቡት ጥያቄ የፓትርያርክ ምርጫ ውስጥ እንግባ ሳይሆን በፓትርያርኩ ምርጫ ውስጥ መወከል አለብን፣ እኛም ድምፅ መስጠት አለብን። ቤተክርስቲያናችን አባታችን አንድ ስለሆነ እኛም እንምረጥ ነው። የግብጾቹ ፍርሃት ኢትዮጵያውያን ቁጥራቸው ብዙ ስለሆነ በምርጫ ኮሚቴ ውስጥ ከገቡ ነገ እኛም ተወዳዳሪ ሆነን እንቅረብ ይላሉ። ተወዳዳሪ ሆነው ከቀረቡ ቤተ ክርስቲያኗም ደግሞ መቀመጫዋ እንትን ካይሮ ወይም አሌክሳንድሪያ መሆን ቀርቶ አዲስ አበባ ይሆናል። ፍርሃት አለ። ኢትዮጵያውያን ይህን ጥያቄ እንዳያነሱ ነው ክርክሩ። የኢትዮጵያም ጥያቄም እኮ ይሄ ነው። እናንተ ምርጫ ውስጥ እኛ በቁጥራችን መሰረት ይህን ያህል ሚሊዮን ኢትዮጵያውያን አለን፣ መራጮችም ውስጥ ይሄን ያህል ቁጥር ቢኖረን ጥሩ ነው የሚል ነው። ግብጾቹ ደግሞ አይሆንም ነው የሚሉት። ነገ ይህን ትጠይቃላችሁ ነው። እንዲያውም ክርክር በሚደረግበት ጊዜ ምርጫ ውስጥ ትገባላችሁ፣ መራጭ ሆናችሁ ለመወዳደር ግን ፈቃድ አንሰጣችሁም የሚል ነገር ነው የነበረው። ምክንያቱም መወዳደር ቢመጣ አስቸጋሪ ነው። እነሱ እኮ ቁጥራቸው አሁን ስንት ነው ያለ? 10 ሚሊዮን ይሞላሉ? የግብፅ አይሞሉም። አሁን እኛ 80 ሚሊዮን እኮ ነው። ያን ጊዜም እኮ 20 ሚሊዮን የሚሆን ኢትዮጵያዊ ክርስቲያን በዚህን ያህል የግብፅ ክርስቲያኖች በታች ስር መሆን የለበትም ነበር። የቁጥር ነበር ጥያቄው። ዋናም እኮ የኢትዮጵያ ቤተ ክርስቲያን ፓትርያርክ በሚሾምበት ጊዜ ምንድን ነው ቤተ ክርስቲያኗ ጥያቄዋ ይሄ ከሆነ እምቢ ብንላት የራሷን ነገር ታመጣለች ነው። አፄ ኃይለ ሥላሴም ደግሞ ፍራቻ ነበራቸው። አፄ ኃይለ ሥላሴ ነጻነታችንን አውጀን ካህናቱ የሚሉት ማለት ነው የኢትዮጵያ ቤተ ክርስቲያን ነጻ ትሁን ብለው የሚጠይቁበት ጊዜ የለም ጀማሪ ቤተ ክርስቲያን ትሆናለች ቤተ ክርስቲያናችን፣ ግብጾቹ ፈቅደው ቢሰጡን የጥንት ታሪካችንን ይዘን ነው የምንሄደው። ከነሱ ብንገነጠል ግን የራሳችን ነጻነት አውጀናል ብንል ጀማሪ ቤተ ክርስቲያን ሆናለን። ቤተ ክርስቲያን እኮ ከጥንት ጊዜ ጀምራ የመጣች ነን። በውይይት እናድርገው ነው። ካህናቱ ደግሞ የለም አሁኑኑ ነጻ እንሁን ነው። ቤተ መንግስቱ ካህናቱን ብቻ ሳይሆን ግብጽ የሚልከው የመንግስት አስተዳዳሪዎችም ሁሉ ይሄዳሉ እኮ፣ የመንግስት ሰዎችም ሁሉ አብረው ይሄዳሉ እኮ። የመጀመሪያዎቹን አራቱ ጳጳሳትም እኮ አሹመው የመጡት እኮ የትምህርት ሚኒስቴር የነበሩ ሰው ናቸው፣ እዛ ቆይተው የመጡት። ስለዚህ ቤተ ክርስቲያኗ ጀማሪ እንዳትሆን በፍቅር ለመለያየት በፍቅር ነጻነታችንን እንዲሰጡን እናድርግ ነው ጥያቄው። ይሄ ነው መጨረሻ የሆነው። ስለዚህ በቀዳማዊ ሥላሴም ደግሞ በጥበብ በተሞላበት አመራር ይሄን ማድረጋቸውም የተገባ ነው። ፓትርያርኩም እኮ መጀመሪያ ኢትዮጵያ ቤተክርስቲያን ፓትርያርክ ሲሾሙ ንጉሱ ወደ ሩሲያ ሄዱ ነበረ፣ ሞስኮ ማለት ነው። አብረዋቸው የሚሄዱትን እንግዶቻቸውን ሄደው የኢትዮጵያ ፓትርያርክ የመጀመሪያ አቡነ ባስልዮስ ሲሾሙ ስነ ስርዓቱን ተካፍለው ነው ወደ ሞስኮ የሄዱት። ከዛ በኋላ ሰዎቹ መጡ ማለት ነው። እና የኢትዮጵያ ቤተክርስቲያን ጥያቄ ኢትዮጵያዊ መወዳደር ተወዳዳሪ ሆነን እንቅረብ ሳይሆን ነጻነት ይሰጠን ነው። ቁጥራችን ደግሞ በምርጫ ውስጥ ደግሞ እንደሆነ ምክንያቱም ግብጾቹ እንደማይሰጧቸው ያውቃሉ እኮ። ኢትዮጵያ ተወዳዳሪ ሆኖ እንዳይቀርብ ይፈልጋሉ እኮ። ኢትዮጵያ የተወዳዳሪ ቢሆን እኮ በድምፅ ብልጫ ማሸነፍ ትችላለች። ይህንን እንዲታሰብም አይፈልጉም። እነሱ የሚሉት ምንድን ነው? ለመምረጥ ትገባላችሁ፣ ተወዳዳሪ ግን አትሁኑ ነው። ኢትዮጵያውያን ደግሞ ራሳችን ቤተክርስቲያን ነውን። ነጻነት የሌላቸው አገሮች የነጻ ቤተክርስቲያን ሲኖራቸው 3000 ዓመት ነጻ የሆነ ቤተክርስቲያን ለምን የራሳችን ነጻነት አይኖርን ነው ጥያቄ። ይሄ ነው ያከራክር የኖረው።
የመጨረሻ ጥያቄ ዶክተር ውዱ፣ የሁለቱ አብያተ ክርስቲያናት አብሮ መስራት ጥቅሙ ብዙ እንደሆነ ይታወቃል። በእርሱ አስተያየት እንዴት ቢገናኙ ጥሩ ነው ይላሉ?
መገናኘታቸው ጥሩ ነው። ግብፅና ኢትዮጵያ እኮ በሃይማኖት ብቻ ሳይሆን ብዙ የሚያገናኘን ነገር አለ። አንደኛ ሃይማኖት ያገናኘናል። ምክንያቱም የቤተ ክርስቲያናችን ኃላፊዎች የነበሩት ናቸው። ሁለተኛ በሀገራችን ውስጥ በጣም ብዙ ቁጥር ያላቸው ሙስሊም ሰዎች አሉ። ግብፅም የሙስሊም ሀገር ስለሆነ ይህም ግንኙነት አለ። እንደገና ግብፅና ኢትዮጵያም ቢሆን የአባይን ውሃ የሚጠጡ ሀገሮች ናቸው። ደግሞ አባይ ደግሞ መነሻው ኢትዮጵያ ውስጥ ነው። በሃይማኖትም እኮ ጭቅጭቅ ሲመጣ የአባይም ጥያቄ ይነሳ ነበረ። እንዲያውም አንዳንድ የጥንት ነገስታት ወንዙን እንቀይረዋለን የሚል ነበር። አሁን ግንኙነታችን እየዳበረ የሚሄደው ግንኙነታችን ሁሉንም አቀፍ መሆን አለበት ማለት ነው። ፖለቲካዊ ግንኙነት የአፍሪካ ድርጅት ውስጥ የአፍሪካ ህብረት ውስጥ አለን። እንደገና ደግሞ ጎረቤታማ ሀገሮች ነን። እነሱም የሚገጥማቸው ችግር እኛንም ይገጥመናል። በቤተ ክርስቲያንም ቢሆን እኛም አለን። እዛም ክርስቲያኖች አሉ፣ እዚህም ክርስቲያኖች አሉ፣ እዛም ሙስሊሞች አሉ፣ እዚህም ሙስሊሞች አሉ። ጥሩ ነገር ነው። ግንኙነት መኖሩ ጥሩ ነገር ነው። እንዲያውም አንዳንድ ጊዜም ሲወራም እኮ እዚህ ቤተ ክርስቲያን ውስጥ ይመጣሉ ብዙ ጊዜ። ይሄ ጥሩ ነገር ነው። ብዙ አብረን መስራት የምንችልባቸው ነገሮች አሉ። ግንኙነትማ መቋረጥ የለውም። እኛ ነጻነታችን አግኝተናል፣ ደስ ይለናል። ነገር ግን አሁንም ቢሆን ኢትዮጵያውያን ካህናት ግብጽ ሄደው ሊማሩ ይችላሉ። በኢትዮጵያውያን ካህናት ግብጽ ብዙ ገዳማት አሉ፣ ሄደው ሊቀመጡ ይችላሉ። ሌላው ትልቁ ነገር እስካሁን ድረስ ያልተፈታ ደግሞ የኢየሩሳሌም የቤተ ክርስቲያናት ጉዳይ ነው።
ምክንያቱም ግብጾቹ የኢትዮጵያን ቤተክርስቲያን እኛ መውሰድ አለብን እያሉ ያስቸግሩ ነበር። ይሄም ነገር አልተፈታም። ያም ቢሆን እኮ አሁንም የሚያገናኝንን ገመድ አለን ማለት ነው። ይሄም ደግሞ በግንኙነትና በውይይት ሊደረግ የሚችል ነገር ነው። በጠብ የሚሆን ነገር የለም። ቁጭ ብሎ ታሪኩን በማየት ነው። ኢትዮጵያውያን እንደ ድሮ በብዛት በማይሄዱበት ጊዜ እዛ ቁጥራቸው በበሽታ ምክንያት ሲያንስ የኢትዮጵያን ገዳም እየወሰዱ የእኛ ነው ብሎ የሚኖሩበት ሁኔታ አለ። እንዲያውም ዋናው ገዳም ትልቁ ዴር ሱልጣንም ውስጥ ሁሉ የእኛ ነው ብሎ የሚያስቸግራሉ፣ ቁልፍም የሚከለክሉ አሉ። አሁንም እኮ ኢየሩሳሌም የሚኖሩት ኢትዮጵያውያን ካህናትም እኮ ተጨቆን ተቸገር የሚሉ አሉ። ይሄ ግንኙነት እኮ ሊበጠስ አይችልም። እንዲያውም ቤተ ክርስቲያናችን ከግብጽ ቤተ ክርስቲያን ጋር በመደራደር የታሪክ መዛግብትን በማየት የኢትዮጵያ ቤተ ክርስቲያን መዛግብት ይኖራታል። የኢትዮጵያ መንግስት መዝገብ ቤት አለው። ኢየሩሳሌም ይኖራል። አቡነ ፊልጶስ የጻፉት መጽሐፍም አለ። ብዙ መረጃ አለ። ግብጾቹ የኢትዮጵያን ቤተክርስቲያን እንዳይቀሙ እንዳይወስዱ ማድረግ ይቻላል። ብዙ ግንኙነት ሊኖር ይችላል። እነሱ ኢትዮጵያ ውስጥ ቤተክርስቲያን እንመስርት ይላሉ አይደል? ብዙ ግብጽ የለም፣ ግብጽ ክርስቲያን እዚህ የለም። ኤምባሲ ውስጥ የሚሰሩት ነው። ትልቁን ግን እኛ የኢትዮጵያ ሕዝብ የሚፈልስበት የሚሄድበትን የኢየሩሳሌም ቤተክርስቲያን ማስከበር መቻል አለብን። ስለዚህ ግንኙነታችን በጥሩ ሁኔታ ቢቀጥል ጥሩ ነው። ምንም የሚያጎዳ ነገር የለም ብዬ ነው የማስበው።
ለቤተ ክርስቲያን ብለህ ንትቀድሳት በደምህ በአደባባይ በጥፊ ተመታህ። ንጹሕ ክርስቶስ በአዳም ጥፋት ልትወቀስ በከንቱ ልትከሰስ አመላለሱ ከጲላጦስ ወደ ሄሮድስ። ሁሉን ቻይ ሳለ ምንም ማድረግ ሳይሳንህ በአይሁድ እጅ ተገረፍህ። ወዮ ወሰን የሌላት ትዕግስት። ስለኛ ብለህ መከራን ተቀበልህ፣ ምንም በደል ሳይኖርብህ አምላክ በእንጨት መስቀል ላይ ሰቀሉህ።
ከዲያቆን ዮሴፍ ይኩኖ አምላክ ዝግጅት ተመልሰናል። እያደመጣችሁ የምትገኙት ድምፀ ተዋሕዶ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ የሬዲዮ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል እየተዘጋጀ የሚቀርብ ሳምንታዊ መንፈሳዊ የሬዲዮ መርሃ ግብር ነው። አድማጮቻችን፣ የመጨረሻው ዝግጅት የሚሆነው ኪነ ጥበብ ነው። ባልደረባችን ትዕግስት ታፈረ እግዚአብሔርን ማየት እፈልጋለሁ በሚል ርዕስ ከሐመር መጽሔት ላይ አንድ የኪነ ጥበብ ዝግጅት አዘጋጅታልናለች። እርሱን እንከታተል።
እግዚአብሔርን ማየት እፈልጋለሁ። ድሮ ነው አሉ። አንድ ወጣት መጣና አንድን የበቁ አባት እግዚአብሔርን ማየት እፈልጋለሁ ብሎ ጉጉቱን ነገራቸው። እርሳቸውም ጥሩ ጥሩ ዓይንና ጥሩ ጆሮ ጥሩ እጅ ካለ እግዚአብሔርን ማየት መስማትና መዳሰስ ትችላለህ አሉት። እርሱም መልሶ አለኝ አባቴ አላቸው። እንግዲያውስ ና እንሂድ ላሳይህ አሉትና ጉዞ ጀመሩ። ከበዓታቸው ወጥተው በረሃውን ማቋረጥ ያዙ። ወጣቱ ግን አባቴ እግዚአብሔር የት ነው የሚገኘው አላቸው። የትም ቦታ አሉት። መቼ መቼ ነው የሚገኘው ሲል ጠየቃቸው። ሁል ጊዜ አሉት። ታዲያ ለምንድን ነው የማናየው ሲል መልሶ ጠየቃቸው። አይ ልጄ፣ እግዚአብሔር ስለማይታይ ሳይሆን ሰዎች ስለማያዩት ነው። እግዚአብሔር ስለማይናገር ሳይሆን ሰዎች ስለማይሰሙት ነው። እግዚአብሔር ስለራቀ ሳይሆን ሰዎች ስላልቀረቡት ነው ሲሉ በትራቸውን ደገፍ በማለት እየተራመዱ መልስ ሰጡት። ጉዞ እየቀጠለ ነው። ጭው ባለው በረሃ ውስጥ አልፎ አልፎ ብቻ ዛፎች ይታያሉ። አሞራዎችም በሩቅ ርቀት በሰማይ ግርጌ ያልፋሉ። የአሸዋው ሙቀትና ነጸብራቅ ዓይን ይበዘብዛል። ወጣቱና አባ ይጠያየቃሉ። ግን እርስዎ እግዚአብሔርን አይተውት ያውቃሉ? አዎ፣ በደንብ አይቼዋለሁ። ሲያገኙት በምን አወቁት? በስራው። ሁልጊዜ እግዚአብሔርን በፊት ያየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው። መዝሙር 15:8። ወጣቱ ረጋ ማለት ጀመረ። መንገዱ ጉልበቱን ፈተነው። ዋዩና ግለቱ አቅሚቲውን አሟሸሹበት። ፀሐዩ ሲገርም ትንፋሹን ቁርጥ ቁርጥ ማድረግ ጀመረ። እግዚአብሔር ግን ለምንድን ነው ለእኔ እስከ ዛሬ ያልተገለጠልኝ? ወጣቱ ጠየቀ። አላየኸው አላወቅከው ይሆናል እንጂ ሳይገለጥልህ አይቀርም። እንዴት? አየ ልጄ፣ ሰዎች እግዚአብሔር ከተለየ ኑሯችን ይናጋል፣ ሰው መሆናችን ይቀራል፣ እንሞታለን፣ ያውም የቁም ሞት። ስለዚህ እግዚአብሔር ከኛ ጋር ነው። የትም ብንሄድ ምንም ብንሆን አይተወንም። እኛ ግን የእግዚአብሔርን ስራ የሰው ብቻ ስራ አድርገን ስለምናምን የሚሰጠንን እንቀበላለን እንጂ ሰጪውን አናውቀውም። በስራው እንደሰታለን እንጂ ሰሪውን አናመሰግነውም። ስለዚህ እግዚአብሔርን አናየውም፣ አናውቀውም። አልገባኝም አባ። ውሃ ጥሙ እየጨመረ ነው። ጉሮሮ የነቃ ሆዱ የተሰነጠቀ መሰለው። በረሃው ደግሞ አያልቅም። አሞራዎች በሰማይ ግርጌ ያልፋሉ። ቆይ ልጄ፣ እንዲህ ያለው ነገር በትምህርት አይገባም፣ በኑሮ ነው እንጂ። እግሮቹ የመቆም ያህል ነው የሚራመዱት። ከአባ እኩል መጓዝ አልቻለም። መቅኔው እየፈሰሰ መሰለው። ሰውነቱ እንደ ዋልካ አፈር ተሰነጣጥቆ ንቃቃት የፈጠረ መስሎ ተሰማው። ቆመ፣ ቀጠለና ጎንበስ አለ። ሲያጠቃልል ወደቀ። አባ፣ እግዚአብሔርን ሳላየው መሞቴ ነው። እንዲያውም አሁን የበለጠ ታየዋለህ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። መዝሙር 22 ከ1 እስከ 4። ጠብቀኝ፣ ከማዶ መንደር ውሃ ለምኜ ላምጣልህ ልጄ አሉት አባ ደግፈው ዛፍ ስር ካስተኙት በኋላ። ተኛ። አባ መንገዳቸውን ቀጠሉ። ዱብ ዱብ፣ ዘፍ ዘፍ፣ ኳ ኳ። በሰማይ ግርጌ ይጓዙ የነበሩት አሞራዎች በዙሪያው ተሰበሰቡ። ማን ነው? ከየት የመጣ ነው? የሚባባሉ መሰለው። ያያቸዋል፣ ይሰማቸዋል። እግርና እጁን አንቀሳቀሰ። ሊከላከል ግን አልቻለም። አባም ሳይመጡ እግዚአብሔርንም ሳላየው መሞቴ ነው አለና እንባው ዝርግፍ አለ። የጣር እንባ። አንዱ አሞራ እግሩን ነካ ነካ አደረገው። ሌሎቹም ጠጋ ጠጋ አሉ። አንድ ሁለቱ ክንፋቸውን ዘርጋ አድርገው ወደ ራስጌ ተጠጉ። ሊገንዙት ተጠራርተው የመጡ እድርተኞች ነበር የሚመስሉት።
በውሃው ላይ የሚንሸራሸር ነፋስ ክብ እየሰራ ጨዋታ ቀጠለ። ደግሞ የሚገርመው ነገር ጉዞ ወደ ወጣቱ ነው። አይኑን ሸውረር አድርጎ ለማየት ሞከረ። መጥቷል። አይ ታፍኜ ልሞት ነው፣ እግዚአብሔርን ሳላይ ቢቀርብኝ ይሻል ነበር አለ ወጣቱ። አሞራዎቹ እየተነሱ በረገጉ ወደ ሰማይ ራስጌያቸው። ያ አውሎ ነፋስ እንደ መልካም ብርድ ልብስ አሸዋውን አልብሶት ሄደ። ከጭንቅላቱ ቀና ብሎ ስለነበር እርሱን ማረው። የቀረው አካሉ ተቀበረ። ሸለብ ሸለብለብ፣ ልቡ ስልም፣ ዓለም በቃ። ይንገጫገጫል፣ ይንገጫገጫል፣ ይንገጫገጭና ያመዋል። ያመውና ይጓዛል። ነቃ። ይነቃና ያያል። ሲያይ ጣራ ግድግዳው ይታየዋል። ከጣራና ግድግዳው መሃል ሰዎች ቆመዋል። ከሰዎች እጅ ላይ የተሳለ ቢላዋ አለ። ቢላዎቹ ተጎሻሸሙ፣ እየተሳሳቁ ወደ እርሱ መጡ። ውሾቹና ሰዎች ከውጭ ጮሁ። ቢላዎቹ ቆም አሉና የሚጎሻሽሟቸው ሰዎች ተጠቃቀሱ። በማይገባው ቋንቋ ተነጋገሩ። አባ ገቡ። ሰዎች ደነገጡ። ደበሎ የለበሰ፣ መቁጠሪያ የያዘ፣ ሰንሰለት የታጠቀ፣ ቆብ የደፋ ሰው አይተው አያውቁም። ሪዙ የተንዠረገገ፣ በትር የያዘ፣ ጸጉሩ የተገመደ መነኩሴ አይተው አያውቁም። አምላክ መስሏቸው ደንግጠው ወደ ጥግ ሸሹ። አባ ጠጋ ብለው ውሃውን አጠጡት። የሚያዩት ሁሉ ገርሟቸዋል። አባ በእጃቸው ምልክት የሚበላ ስጡን አሏቸው። ፍየሉን እየሳቡ አመጡላቸው። ታረደ፣ ተጠበሰ። ወጣቱ በላ። የዘላኖችን ወተት ጠጣ። ብርታት፣ ጥንካሬ ተሰማው። ምንጣፍ አመጡላቸው። አባ አረፍ አሉ። ዘላኖቹ ደንግጠዋል፣ ተገርመዋል። የወጣቱ አምላክ ክፉ ስራቸውን አይቶ ሊፈርድባቸው ሳይመጣ አልቀረም። ግመል ጫኑላቸው፣ ስንቅ ሰጧቸው። እግራቸው ስር እየወደቁ ተሰናበቷቸው። አባ አለ ወጣቱ። አቤት። እግዚአብሔርን አየሁት። የት አየኸው? በረሃው ውስጥ። እንዴት አድርገ ልጄ? አውሎ ነፋሱ አምጥቶ አሞራዎችን ሲያባርር፣ ዘላኖችን አምጥቶ ከተቀበርኩበት አሸዋ ሲያወጣኝ፣ እርስዎን አምላክ አስመስሎ አምጥቶ ከመታረድ ሲያድነኝ፣ በዘላኖቹ ልቡና ገብቶ በፍቅር ሲሸኘኝ፣ በቃ እንመለስ ልጄ፣ እግዚአብሔርን አግኝተዋል። ግመሎች በበረሃ ሲጓዙ ዱካቸውን እንዲተው አድርጎ ባይፈጥራቸው ኖሮ እኔም አንተን ተከትዬ መምጣት ባልቻልኩ ነበር። ይህን ቆዳና ሰንሰለት ባላደርግ ሰዎች አይፈሩኝም ነበር። አየህ እግዚአብሔር ስንለብስም ስንበላም ስንተኛም ስንጓዝም ይታየናል። ችግሩ ሰዎች አናየው። ይናገረናል ግን አንሰማውም። ከአጠገባችን የራቀ ስለሚመስለን ተስፋ እንቆርጣለን። አባ እኔም እኮ ተስፋ ቆርጬ ነበር። እግዚአብሔር ግን ባንተ ተስፋ አልቆረጠም። በላሁን ወደ አገርህ ተመለስና እግዚአብሔርን ማየት ማግኘት የምትፈልጉ ስራውን አስተውሉ፣ ውለታውን አስቡ፣ ሕይወታችሁን መርምሩ፣ በዚያ መሃል እግዚአብሔርን ታገኙታላችሁ በላቸው። ወስብሐት ለእግዚአብሔር። ምንጭ ከሰይጣን ጋር የተደረገ ቃለ መጠይቅና ሌሎችም ከሚል መጽሐፍ።
ከባልደረባችን ትዕግስት አፈረህ ዝግጅት ተመልሰናል። አድማጮቻችን እያደመጣችሁ የምትገኙት ድምፀ ተዋሕዶ የሬዲዮ መርሃ ግብርን ነው።
በዝግጅታችን ላይ አስተያየት ወይንም ጥቆማ ካላችሁ በተለመደው የፌስቡክ አድራሻ ድምፀ ተዋሕዶ ወይም በስልክ ቁጥር 0111 57 1471 መስጠት ትችላላችሁ። በአካል ተገኝታችሁ አስተያየቱን መስጠት ለምትፈልጉ አዲስ አበባ ኢትዮጵያ የሚገኘው የማኅበረ ቅዱሳን ሕንጻ በመምጣት መስጠት ትችላላችሁ። ለዛሬ ለአንድ ሰዓት ከድምፀ ተዋሕዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፉ የነበረው ዝግጅት በዚሁ ተፈጸመ። ዝግጅቱን ወደ እናንተ ስናቀርብ የነበርነው እኔ ደመላሽ ኃይለማርያም እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር። ሳምንት በተመሳሳይ ሰዓት በተለያዩ ሌሎች መሰናዶች እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።